ጁዋን ባካዮኮ፣ ይህ ስም የሚረሳ አይደለም። በፒኤስቪ ቤት ድንቅ ጊዜን እያሳለፈ የሚገኘው ይህ የ21 ዓመት የክንፍ ተጫዋች በአርሰናልና በተለያዩ ክለቦች ይፈለጋል። 11 ጎሎች፣ 11 assist ኦችን ያደረገው ይህ የቀኝ ክንፍ አርሰናል የቡካዮ ሳካ ተተኪ ማድረግ ይፈልጋል። በጣም ጥሩ ጊዜን በፒኤስቪ ቤት አሳልፏል። አምና ብሬንትፎርድ እሱን ለማስፈረም በጣም በጥብቅ ይፈልግ ነበር። ነገር ግን እሱ መልቀቅን ፍላጎቱ አይደለም። አርሰናል በዚህ ልጅ ዋና ፈላጊ እንደሆነ ይጠበቃል። ይህ ከኔዘርላንድ የሚወጡ መረጃዎች ነው የሚጠቁሙት። አርሰናል የዚህ ልጅ በጣም አድናቂ እንደሆነ ነው። ያው አርሰናል እንግዲህ በክንፍ የሚጫወት ተጫዋች እንደሚፈልግ ይታወቃል። ስለዚህ አንዱ ዋነኛ የዝውውር target ኣቸው ጆሃን ባካዮኮ ነው። በግራው ነው የሚጫወት፣ 21 ዓመት ነው። በጣም ጥሩ የሚባል wide ማስፋት የሚችል፣ ለሳካ ጥሩ ተተኪ የሆነ፣ ለሚቀጥሉት ጊዜያቶች በአርሰናል ቤት ጥሩ ተጫዋች የሚሆን ይሆናል። ስለዚህ ይህንን ተጫዋች በአርሰናል እይታ ውስጥ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe መደረግ አይረሳ። ሌላኛው አርሰናል በጥብቅ የሚፈልገው ተጫዋች እንግዲህ ጋርዲያን እንዳወጣው ከሆነ ኤቤሬቺ ኤዜ ነው። ኤቤሬቺ ኤዜ በአርሰናል እይታ ውስጥ ነው። በእንግሊዝ ብሔራዊ ቡድን እየተጫወተ የሚገኘው ኤቤሬቺ ኤዜ በአርሰናል በጣም ይፈለጋል። ቶተንሃምም በጥብቅ ነው የሚፈልገው። የውል ማፍረሻው 60 ሚሊዮን ፓውንድ ነው። አርሰናል ይህንን ተጫዋች ለማስፈረም በጣም ጥረት እያደረገ እንዳሉ መረጃዎች ይጠቁማሉ። አርሰናል የዚህ ልጅ አድናቂ እንደሆነ ከአርሰናል ማዕከል በታዳጊነቱ ተጫውቷል። ከዛ በኋላ ግን 13 ዓመቱ ነበር እንግዲህ ከአርሰናል የአካዳሚ ማዕከል የተሰናበተው በብቃት ማነስ ምክንያት። ከዛ በኋላ ወደ ፉላም፣ ወደ ተለያዩ ክለቦች ሄዶ ከኪፒአር ነበር በ2020 ማስፈረም የቻሉት። ጥሩ ተጫዋች ነው። ስለዚህ ይህንን ተጫዋች ኤቤሬቺ ኤዜን አርሰናል በጥብቅ እየፈለገ ነው የሚገኘው። አርሰናል 60 ሚሊዮን ፓውንድ እሱን ማቅረብ እንግዲህ ቡድኑን በግራ በኩል ያለበትን ክፍተት ለመሸፈን በተለይ እንደ ሁለት አይነት ቦታዎችን ይሸፍናል ተብሎ ይታሰባል። አንደኛ የክንፍ መስመሩን እንደ ግሪሊሽ ለማንቸስተር ሲቲ የሰጠውን ሚና እሱን በመውሰድ በደንብ አድርጎ መጫወት የሚችል ይሆናል። አንደኛ ይሄ ነው። ሁለተኛ ደግሞ በጣም የሚወደደው በቡድኑ በመሀል ክፍል የግራኒት ዣካን ቦታ በመተካት መጫወት የሚችል ተጫዋች ነው ተብሎ ይታሰባል። በአርሰናል አመራሮች በኤዱ፣ በአርቴታ በጣም ይወደዳል፣ በመልማዮችም። ስለዚህ ይህንን ተጫዋች አርሰናል ያስፈርማል ተብሎ ይጠበቃል። ስለዚህ የሚቀጥሉትን ጊዜያቶች ቶሎ ቶሎ መረጃዎች የምናደርሳችሁ ይሆናል። የያ ስፖርትን like፣ share፣ comment፣ subscribe አይረሳ። ሌላኛው ኪንግስሊ ኮማንን የሚመለከት ነው። ኪንግስሊ ኮማን ድንቅ ጊዜን እያሳለፈ የሚገኘው ይህ እንግዲህ በአሁን ከጉዳት በስተቀር እንግዲህ በጣም ጥሩ ጊዜያቶችን እያሳለፈ የሚገኝ ነው። ኪንግስሊ ኮማን አሁን 28 ዓመቱ ላይ ይገኛል። ላለፉት 11 የሊግ title ኦችን ማሸነፍ የቻለ ጥሩ ተጫዋች ነው። በባየር ሙኒክ ይገኛል። ባየርን 50 ሚሊዮን ፓውንድ መድቧል። እሱን ለሚፈልግ ቡድን ከፒኤስጂ እና በባየር ሙኒክ፣ በጁቬንቱስ ጥሩ ጊዜን አሳልፏል። እንግዲህ በሶስቱም ሊጎች ዋንጫዎችን ማንሳት ችሏል። አምና ብቻ ነው የቡንደስሊጋ ዋንጫ ያላገኘው። እንደምናስታውሰው የቻምፒዮንስ ሊግ ማሸነፊያ ጎሏን በፒኤስጂ ላይ ጎል ማስቆጠር ችሎ ነበር። ስለዚህ ኪንግስሊ ኮማን በአርሰናል ይፈለጋል ይለናል። ነገር ግን የጉዳቱ ሁኔታ አርሰናል ይህንን ተጫዋች እንዳያስፈርም ትልቁ ችግር ሆኖበታል። ምክንያቱም የፔድሮ ኔቶንና አርሰናል ኪንግስሊ ኮማንን ሁለቱንም የጉዳት ችግራቸውን ማጥናት ይፈልጋል። ከዛም ውጭ የፔድሮ ኔቶ እድሜው 24 ዓመት ነው። ኪንግስሊ ኮማን ግን 28 ዓመት ሆኗል። ስለዚህ ተመልሶ ቢሸጥ ዋጋው የሚያዋጣ አይደለም። አርሰናል የሁለቱም ተጫዋቾች አድናቂ ነው የሚገኘው። አሁን በፈረንሳይ ብሔራዊ ቡድን እየተጫወተ ይገኛል ይህ ተጫዋች። ሌላኛው የኤዲ ኔኬታን ይመለከታል። ኤዲ ኔኬታን እንደ ቶክ ስፖርት ዘገባ ከሆነ አርሰናል 50 ሚሊዮን ፓውንድ ዋጋ ለጥፎበታል። ፓላስ፣ ወልቭስ፣ ዌስትሃም በጣም የዚህ ልጅ አድናቂ ናቸው። ስለዚህ ይህ ልጅ ለመውሰድ ይፈልጋሉ። አርሰናል 50 ሚሊዮን ፓውንድ ይፈልጋል ይላል። 25 ዓመቱ ላይ የሚገኝ ተጫዋች ነው። ጥሩ performance ያለው ተጫዋች ነው። ከዛም ውጭ ትንሽ የሚያስቸግረው ደሞዙን መክፈል ነው። ስለዚህ አርሰናል ያንን በማሰብ 20 እና 30 ሚሊዮን ፓውንድ ይሸጠዋል ወይ ትልቁ ድርድር የሚጠይቅ ነው። ነገር ግን አርሰናል የዚህ ተጫዋች በጣም እንደሚያደንቁት እና ለመልቀቅ ግን ፍላጎት እንዳላቸው፣ ምክንያቱም ቋሚ ሆኖ ለቡድኑ ምንም አይነት መፍትሄ መስጠት አልቻለም። ኤዲ ንኬቲያ በጣም እንግዲህ በእንግሊዛዊ መሆኑ፣ በፕሪሚየር ሊጉ proven የሆነ አጥቂ መሆኑ፣ ከዛም ውጭ እንግዲህ ከነ ሶላንኬ ጋር እኩል የሚሆን ጎሎችን በሚቀጥሉት ዓመታት ያስቆጥራል ተብሎ ይጠበቃል። ስለዚህ ይህንን ተጫዋች ለማስፈረም ፓላስ፣ ወልቭስ እና ዌስትሃም በጣም በጥብቅ ይፈልጉታል። ኒኪታ የመውጫ በሩ ላይ ደርሷል ይለናል የመረጃ ምንጫችን ቶክ ስፖርት ነው። ሌላኛው በጣም በሚገርም ሁኔታ አርሰናል ፋቢዮ ቪዬራ፣ ስሚዝሮ፣ ኔልሰን እና ኒኪታ እንዲሁም ጁሊያን ቲምበር እና ቤን ዋይት እነዚህ ስድስት ተጫዋቾች በማርቤል፣ ማርቤል እንግዲህ የሚገኘው በስፔን ነው። ስፔን ውስጥ በጣም ጥሩ የሚባል ቦታ ነው። ስለዚህ በዛ training ኣቸውን ማድረግ ጀምረዋል ይለናል መረጃው። 2 ሰዓታትም training የሚያደርጉ። ጥሩ እንግዲህ ቡድን ለመገንባት አርሰናል ለሚቀጥለው ዓመት ቀድሞ የውድድር ዓመቱን መጀመር ይፈልጋል። ፋቢዮ ቪዬራ፣ ስሚዝ ሮ፣ ኔልሰን፣ ንኬቲያ፣ ጁሊያን ቲምበርና ቤን ዋይት ናቸው። በጣም ጥሩ performance ኣቸውን ያሳያሉ ተብሎ ይጠበቃል። ከእነዚህ ተጫዋቾች የሚለቁ ይኖራል። ስለዚህ ይህ ምን ማለት ነው ብትሉኝ የ pre-season ኑ በፊት ነው፣ ማለትም ከ pre-season ኑ ቅድሚያ ነው እንግዲህ እየተገናኙ ያሉት። በስፔን ነው እንግዲህ ማርበል የሚቀመጡት። ለ2 ሰዓታት training ይሰራሉ። ከዛ ውጭ ቤተሰቦቻቸው ጋር መዝናናትና ማረፍ ይፈቀድላቸዋል። ስለዚህ አርሰናል በአመቱ መጀመሪያ በፕሪሚየር ሊግ የሚያጋጥመውን ከሜዳዎች ከባባድ ጨዋታዎችን ነው የሚጀምረው። አምና ከባባድ ፈተናዎች ባጋጠሙት ሜዳዎች ላይ ቪላን፣ ስፐርስን እና ሲቲን ከሜዳ ውጭ ይገጥማል። ቪላን በቪላ ፓርክ፣ ስፐርስን በስፐርስ ስታዲየም እንዲሁም ኢትሃድ ላይ ነው እንግዲህ የሚገጥመው። እነዚህ ጨዋታዎች ከባድ እንደሚሆኑ ይጠበቃል። ስለዚህ አምና በቪላ 6 ነጥቦችን አጥቷል። በስፐርስ 2 ነጥብ ተወስዶበታል። ከዛም ውጭ በሲቲ ደግሞ 2 ነጥቦችን መነጠቁ የሚታወስ ነው። ስለዚህ ለአርሰናል አመቱን ሲጀምር በጣም ከባባድ ጨዋታዎች ነው የሚጀምሩት። ስለዚህ እነዚህን ከባባድ ጨዋታዎች ያልፋሉ የትልቁ ጥያቄ ነው። ኤዱም በዛ ይገኛል። ማይክል አርቴታና ኤዱ በሁለቱም በኩል አርሰናልን ለማሻሻል ይፈለጋል። ስለዚህ በደንብ ውይይት የሚያደርጉ ይሆናል ተብሎ ይጠበቃል። አርሰናል ይህንን ነገር ለመለወጥ በተጫዋቾች ዝውውር ጉዳይ ይወያያሉ ከተጫዋቾች ጋር። አርሰናል እነዚህን ተጫዋቾች ማሰናበት የሚፈልጋቸው፣ ማስቀረት የሚፈልጋቸው ላይ ውሳኔ ይወስናል ተብሎ ይጠበቃል። ይህንን training ን በቅርቡ ኦዴጋርድ፣ ገብርኤል ኢየሱስና ቶማስ ፓርቲ ይቀላቀሏቸዋል ተብሎ ይጠበቃል። እንግዲህ ሚኬል አርቴታ ስራውን ጀምሯል ማለት ይቻላል። ቡድኑ ላይ ለሚቀጥሉት ዓመታት ዋንጫ እንዲያነሳ ይፈልጋል። ባለፈው ዓመት ቃል ገብቷል። ይህ በቂ አይደለም ለአርሰናል፣ በሁለተኛ መውጣቱ በፕሪሚየር ሊጉ አስደሳች አይደለም በማለት አስተያየቱን ሰጥቶ ነበር። ስለዚህ ያን በዚህ ዓመት ተግባራዊ ለማድረግ ጥረት የሚያደርግ ይሆናል። ሌላኛው በዩሮ ላይ ትናንት ጃኮብ ኪዊዮርን እና እንዲሁም ዊሊያም ሳሊባ በፖላንድና እንግዲህ በዛኛው ደግሞ በተቃራኒ ፈረንሳይ ብሔራዊ ቡድን አይተናቸዋል። ጥሩ ነበሩ። ነገር ግን ጃኮብ ኪዊዮር በጣም ደካማ ብቃትን ያሳየው ከአርሰናል መውጫ በር ላይ ይገኛል። ኤሲ ሚላንና ጁቬንቱስ በጥብቅ ይፈልጉታል። ነገር ግን ይህንን ተጫዋች በጣም እንግዲህ በዝውውር መስኮቱ ይለቃል ተብሎ ይጠበቃል። ነገር ግን የኦስማን ዴምቤሌን ባለማቆሙ ምክንያት የታለፈበት መንገድና ፔናልቲ ያሰጠበት ለፖላንድ በፖላንድ ሚዲያዎች በጣም እንዲታማ አድርጎታል። ጃኮብ ኪዊዮር እንግዲህ ይህ በጣም የሚያሳዝን ነው። ስለዚህ የዚህ ልጅ ብቃት መሻሻል ይጠበቅበታል። ከዛም ውጭ ዊሊያም ሳሊባ ጥሩ performance አሳይቷል። ዛሬ ደግሞ በአርሰናል በጥብቅ የሚፈለጉትን የነ ኦናናን እንዲሁም ባካዮኮን እንዲሁም ደግሞ በአውሮፓ ዋንጫ ጥሩ ብቃቱን እያሳየ ያልሆነውን ትሮሳርድን እነዚህን ሁሉ ጥሩ performance ኣቸው ይጠበቃል። ስለዚህ የአውሮፓ ዋንጫው የሚቀጥል ይሆናል። ሌላኛው በአርሰናል በጥብቅ የሚፈለገው ሞሬኖ ነው። እንግዲህ ሚኬል ሜሪኖ በአርሰናል ከትናንት ጀምሮ መረጃዎች እያሳዩ ነው። እንግዲህ እንደ ኤልሙንዶ ዲፖርቲቮ ከሆነ አርሰናል የዚህ ልጅ አድናቂ እንደሆነና አዲሱ ግራኒት ዣካ ነው ብሎ ያስባል። 28 ዓመቱ ላይ የሚገኘው 30 ሚሊዮን ፓውንድ በማውጣት ይህንን ተጫዋች ማስፈረም ይፈልጋሉ። ጥሩ ብቃት እንዳለው ያምናሉ። ስለዚህ ይህንን ተጫዋች ከሪያል ሶሴዳድ ለማምጣት ይፈልጋሉ። ከዚህ በፊት ስሙ የሚነሳው የነበረው ዙቢሜንዲ ነው። ዙቢሜንዲን በመተው አሁን አርሰናሎች ትኩረታቸውን ወደዚህኛው አድርጓል። ምክንያቱም ዙቢሜንዲ ላሊጋውን ለመልቀቅ ፍላጎት የለውም። ሪያል ሶሴዳድን መልቀቅ ፍላጎት ስለሌለው ስለዚህ ይህንን ተጫዋች ማምጣት ይፈልጋሉ። እንግዲህ ቢልባ በጣም የሚደነቅ ተጫዋች ነው። ይህ ተጫዋች በአርቴታ ስልክ ደውሎ እንዳናገረውና የዚህ ተጫዋች ፍላጎት ከፍተኛ እንደሆነ መረጃዎቹ ያሳያሉ። ሌላኛው ከአርሰናል ውጭ ባሉት መረጃዎች በምናይበት ጊዜ ወደ ማንቸስተር ዩናይትድ ይወስደናል። ማንቸስተር ዩናይትድ አሁን በቅርብ ሰዓታት ውስጥ እንግዲህ ከኤሪክ ቴን ሃግ ጋር የሚስማማ ይሆናል። ከዛም ሩድ ቫን ኒስተልሮይ የሚመጣ ይሆናል ወደ ማንቸስተር ዩናይትድ። እንዲሁም ከዛም ውጭ ማንቸስተር ዩናይትድ በዝውውር መስኮቱ ላይ ቶሎ ቶሎ መሳተፍን ይፈልጋሉ። ወደ ቸልሲ ስንሄድ ደግሞ ማርክ ጉዌን የሚመለከት ይሆናል። ማርክ ጉዌ በጣም ጥሩ የሚባል ተጫዋች እንደሆነ ይጠበቃል በቸልሲ። ስለዚህ ቸልሲዎች ይህንን ተጫዋች ማስፈረምን በዓላማቸው አድርገው ይዘውታል። ይህም ዝውውር almost ወደ መጠናቀቁ ነው። አሁን የቸልሲ release clause ኡን activate ማድረጉ የሚታወስ ነው። አሁን ከባርሴሎና ጋር ግንኙነት ፈጥረዋል። ስለዚህ ይህንን ተጫዋች ወደ ቸልሲ ሊፈርም ጫፍ ደርሷል ማለት ይቻላል። ይህ ያያ ስፖርት ነው።